ይቅርታ ጠይቂ አይደል የተባልኩ፣ ይቅርታ ህዝቡን በጣም ይቅርታ እጠይቃለሁ። የሰጣችሁ ልጆች ደግሞ ለሕክምና የሰጣችሁ ልጆች በጣም አመሰግናለሁ። እናንተን ምንም አልደረስኩባችሁም። እኔ በበኋላ ምንም ሰው የለም። በሰዓቱ አሞኛል፣ አዎ አግዛችሁኛል፣ ታመሜያለሁ። አዎ ባፌ ባፍንጫዬ ላይ ይመጣል፣ አሞኛል፣ አግዛችሁኛል። አዎ አመሰግናለሁ። ግን አሁን እዚህ ጋር እኔ ሁላችሁንም ይቅርታ እጠይቃለሁ። እሺ ሁላችሁንም ይቅርታ እጠይቃለሁ።
ስለምኑ ነው እየጠየቅሽ ያለሽው? ይቅርታ የምጠይቀው በዚህ ምክንያት
ይቅርታ ጠይቂ አይደል የምትሉ እኔ ነኝ የተጎዳሁ አይደለ
እያልን ያለነው። ቤተሰቦችሽ ሞተዋል ወይስ በህይወት አሉ?
እኔ ነኝ የተጎዳው፣ እኔ ነኝ ያለቀስኩ አይደል? ይህንን ደግሞ
እኛም አልቅሰናል አብረን። ቤተሰቦችሽ ሞተዋል ወይስ በህይወት አሉ? አጭር ነው ጥያቄ።
ችግር የለውም።
የአጎቷ ሚስት አስገቢያት አቡ።
ማን ነው ስሟ?
ይኸው እዚህ ጋር ጽፋለች 75።
እንዴት ብዬ ልይ? በዚህ ሁሉ በ18,000 ህዝብ መሀል የአጎቷ ሚስት እንዴት ልለያት? ስሟን ካልነገርሽኝ።
ቆይ ስሟን ልንገርሽ።
ማናት የአጎቴ ሚስት? አስገቢያት።
ይኸው invite አድርጋታለች ቤቲ። በቃ ቤቲ invite አድርጋታለች መሰለኝ።
Okay።
ሀውዬ አንድ ላውራ፣ ይቅርታ።
ቆይ ሀረግ አንዴ፣ እሷ ናት መጀመሪያ ያልሆነ ሰው እንዳይቀመጥ።
ወይ እሷ ናት፣ እሷ ናት፣
እሷ ናት። Okay እሺ እናቴ mute አድርጊ። እሺ ሀረግ።
አንዴ ከዚህ በኋላ ብትናገር ይቅርታ ብትጠይቅ ራሱ እኔ በራሴ መንገድ ቅድም እድል ሰጥቻታለሁ፣ ለመሳደብ ሞክራለች። አሁንም እነግርሻለሁ የሰፈራችሁ
ቆያ ማሬ፣ እኔ ነኝ የምወስነው። ምክንያቱም ጉዳዩ የተነሳው እኔ ቤት ነው። ህዝቡ እዚህ ቤት እርዳታ የሚያደርገው እኔን አምኖ ነው። ስለዚህ ብቻሽን መወሰን ስለማትችይ አሁን እዚህ ጋር አምና ይቅርታ ከጠየቀች እንፈታለን ጉዳዩን። እሷም ኢትዮጵያዊ
ቪዲዮን ማስወጣት ምናምን ቪዲዮ እኮ ላይወጣ ይችላል። ግን ይኸውልሽ ቅድም ስናወራ ሰዎች እንዲሄዱ ተደርጎ የመንግስት ኮሚኒኬሽን ሰዎች ሰምተዋል ይሄን ነገር። አሁን ችግሩ እሱ ነው። የሄደችበት ርቀትም ትክክል ስላልሆነ አሁንም ነገሩን እያሰበችበት ሰው እንትን ብላ እንድታወራ ነው፣ እየዋሸች ስለሆነ።
አሁን የመጨረሻ እድል እኔ ሰጥቻታለሁ። ሀረግያ እንዴ እንደማመጥ እኔ ሰጥቻታለሁ። ይቅርታ ከጠየቀች እኔም አብሬ ህዝቡን ይቅርታ ጠይቃለሁ፣ በእኔ ቤት ስለሆነ የተናገረችው። ስለዚህ ከዚህ በላይ ግን እኔ ይቅርታ ካለች ግን ከዚህ በላይ እንዲኬድበት አልፈልግም። ምክንያቱም እቺ ሴት ናት፣ እህታችን ናት፣ ልንረዳት ይገባል። ይቅርታ ከጠየቀች ከይቅርታ በላይ ምንም የለም። አይ አሁንም ሞተዋል ካለች ግን እናቴ ትሙት እንሄድበታለን አንድ ላይ ጥግ ድረስ በህግ ሄደን ለሌላው መቀጣጫ መማሪያ፣ አንድ ሰው ከዚህ በኋላ social media ላይ መጥቶ የህይወት ታሪክ ፈጥሮ እንዳያወራ፣ ድራማ እንዳይሰራ መማሪያ ትሆናለች። የመጨረሻውን እድል እንስጣት።
እዚህ ጋር ታውቁልኝ የሚገባ ሁላችሁም ማለት ነው። በቅድሚያ አዎ ቤተሰቦች አሉ፣ ይቅርታ ለእናንተ ስል ይቅርታ ጠይቃለሁ።
አልሐምዱሊላ ቤተሰቦቿ በህይወት አሉ። አልሐምዱሊላ አልሐምዱሊላ።
ለራሴ ስል የተጎዳሁ እኔ ነኝ አይደለ? ይቅርታ ህዝቡን ይቅርታ ጠይቃለሁ። ባላሰብ ማለት ነው። ሁላችሁንም ይቅርታ ግን ሁላችሁም እዚህ ጋር ዙሪያውን ያላችሁ ማለት ነው። ለእኔ ይህን ያክል ጥላቻ፣ ይህን ያክል እንትን።
ኧረ ወሬ አንቺ ዝም በይ ፈሪ፣ ዝም በይ። ቆይ ሌላ ነገር እንዳታውሪ፣ ስለ እነሱ ጥላቻ ምናምን እንዳታውሪ። በቃ ቤተሰቦቼ በህይወት እያሉ ስለገደልኳቸው ይቅርታ አድርጉልኝ ብለሽ ጉዳዩን እንደመዝጋት ያንን ለመሸፈን እናንተ ጥላቻ ምናምን አትበይ። በቃ አሁን አፍ የለሽም እንደዛ የምትይበት ማሬ።
አዎ የእሱ ሊከሰኛሉ። በምን ምክንያት ነው ሊከሰኛሉ?
እነሱን ታያቸው፣ አንቺ እነሱን ታያቸውና ስለ ራስሽ አውሪ። ስለ ራስሽ መጀመሪያ እቺ ሴትዮ ያጎትሽ ሚስት ናት አይደለችም?
ሀዋ ያጎቴ ሚስት ናት። አዎ።
እሺ አሁን አንቺ mute አድርጊ። ሰላም እንዴት ነሽ? አንቺ mute አድርጊ ማሪ። እንዴት ነሽ?
ደህና ነኝ አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላህ እኛም ደህና ነን። ረውዳ፣ ሩቅያ፣ ሀዋ ሶስት ስም ነው ያላት። እኛ በሶስት ስም ነው የምናውቃት። የአንቺ ያጎቷ ሚስት መሆንሽን አምናለች።
ሁለት ስም አውቃለሁ።
ረውዳና ሩቅያ። አንቺ
የኛ ነው እንጂ ረውዳ እና ሩቅያ።
Okay፣ በጣም ጥሩ። እሺ።
ሩቅያ ሰፋ፣ ረውዳ ሰፋ።
Okay፣ ባለቤትሽ በህይወት አለ?
ሌላ የለም።
እሺ፣ ባለቤትሽ በህይወት አለ?
ይኸው አለ። ይኸው አለ።
አልሐምዱሊላህ። እሷ ሞቷል ስላለች ነው፣ አንድ ቤት ነበር አለች። እሺ፣ የረውዳ mute እንዳታበሪ ረውዳ፣ ያለ ፍቃዴ። የረውዳ እናት ወንድም በህይወት መኖራቸውን አሁን ይቅርታ አድርጉልኝ ቤተሰቦቼ በህይወት አሉ ብላለች። በህይወት መኖራቸውን አንቺ ታውቂያለሽ?
አውቃለሁ እንዴ፣ ያኔ እኔ እኮ ነኝ ስልክ የሰጠሁሽ፣ ያቀባበልኩ እኔ አይደለሁኝ።
Okay፣ አላውቅም ነበር። ከአንቺ ተቀብለው ነው እነሱ ስልክ ቁጥር ያመጡልኝ።
ይኸው ራሴ ነኝ ያቀበልኩኝ እና አስገቡኝ ብዬ ነበረ መጀመሪያ። ገና ይሄ ሲጠነሰስ ኧረ አስገቡኝ ብላችሁ የሚያስገባኝ የለም፣ አልታየሁም። ግን ይህን ያህል ውሸት እኔ እንጃ ወላሂ አስተግፊሩላህ።
እሺ ሀቢብቲ፣ እሷ ልጅ አላት? ልጅ ወልዳ ታውቃለች?
በጭራሽ የላትም።
ሱብሃንላ። ኧረ ግን 3 ቀን ሙሉ ግን አንቺ የት ነበርሽ? እንዲህ ልባችን ሲወርድ፣ እንዲህ ስንዳረግ።
ወላሂ ሀቡዬ አስገቡኝ አስገቡኝ ብል የሚሰማኝ አጣሁ።
እሺ፣ የዛሬ 6 ወር፣ ቆይ፣ የዛሬ 6 ወር እነ ኢክሩ፣ እነ ናዲያ፣ እነ ቅድምም ዙዙ ነበረች። የዛሬ 6 ወር ቤተሰቦቼ ሞተዋል ብላ አብረው አልቅሰው ብር ሲለምኑላት አንቺ አልነበርሽም? አላየሽም?
አልሰማሁም። ያኔ ምንድን ነው የተባልኩኝ እኔ አሟታል ነበረ የተባልኩ። በውስጥ አናገርኳትኝ። ያኔ ስልክ አልቀየርኩም ነበር። ሳናግራት ምንድነው አሞኛል ኦፕራሽን እንደሆነ ነው ምናምን አለችኝ። አረ ሩቅያ እዚህ ኦፕራሽን አይሆንም። እኔ ለትንሽ ኦፕራሽን 6 ወር ነው የታመምኩ። ኢትዮጵያ ግቢ፣ ኢትዮጵያ እገባለሁ ብር የለኝም ካልሽ እዚህ አለ የመስጊድ group እናዋጣልሽ እና ብዙ ሰው የሚያሳክም ነው የኛ ሀገር ሰው ያሳክምሻል። ካቃተን ደግሞ social media ላይ እንወጣለን እና ሂጅ ስላትኝ አልሄድም፣ በጭራሽ አልሄድም አለች።
አው ለምን እንደተጋለጠ ይኸውልሽ፣ የዛሬ 6 ወር ቤተሰቦቿ ሳይሞቱ ሞተዋል ብላ ስትሸቅልባቸው $1300 አሰባስበው ሲሰጧት ያልተባነነው ትንሽ ቤት ስለነበረ ነው። እኔ ቤት የዓለም ሕዝብ ነው የሚገባው። እኔ ቤት ስንት እሷ ስታለቅስ አስራ ምናምን ሺህ ሆነን ነው፣ 13,000 11,000 ሰው ነው ቁጭ ብለን አብረናት ያለቀስንላት። ገባሽ? ብዙ ሰው ስላለ ከተለያየ ዓለም አቅጣጫ ስለሚያይ እኔ ቤት ገና ሳትሸቅልብን፣ ገና ብር ሳይሰባሰብላት ሳትበላ ተባነነ። አልሐምዱሊላ። አየሽ፣ ሌላ እነሱ ቤት ትንሽ ሰው ስለሚሆን ብዙ ሰው ጋር ስላልተዳረሰ ሳይታወቅባት በላች። 20,000፣ okay፣ 20,000 ሰው ነበር አብረን ስናለቅስ።
ሩቅያ ወቂ ብዬ ነው ስልኩን እኔ ነኝ የሰጠሁት። ገብቶሻል? እኔ ነኝ ከዛም ከዛም ፈልጌ የወንድምሽን እና የኔን የሰይድን የኔን ሰይድ እና ያንቺን ወንድሞች እኔ ነኝ የሰጠሁ። ወቂ ይሄንን ያደረግኩ ምንድን ነው ትመለሻለሽ ብዬ ብዙ ቀን ጠበቅኩኝ። አየሁሽ፣ የምትመለሽ አይደለሽም። አሁን ስገባ ብቻ ነው ይቅርታ ብለሽ የጠየቅሽ እንጂ እስካሁን ጠበቅኩ ጠበቅኩ። ቁርጥ ሳውቅ ግን ትናንትና ስልክ አውጥቼ ሰጠሁ።
ልክ አንቺ ገብተሽ ቪዲዮ ስታበሪ ፊትሽን ስታይ አመነች አመነች።
አንድ ነገር ጠይቅ። እዚህ ጋር ደግሞ ነግሬሻለሁ ሀቡ፣ ብር ፈልጌ አይደለም የገባሁት ብዬሻለሁ።
እና ምን ፈልገሽ ነው? ቤተሰቦችሽን የገደልሻቸው ምን ፈልገሽ ነው?
አልፈልግም። የተጎዳው እኔ ነኝ፣ ያለቀስኩ እኔ ነኝ። ማንም እንትን አላለኝም።
ፈልገሽ ነው?
ስለዚህ ምንም ነገር አልፈለኩም።
የገደልሻቸው? ምን ፈልገሽ? እሺ ብር ፈልጌ አይደለም አልሽ፣ አመንሽ። ምን ፈልገሽ?
አልፈለኩም፣ ብር አልፈለኩም።
አዎ እኮ ብር አልፈለግሽም። ምን ነበር የፈለግሽው?
ዝብዝብ።
ምን ነበር የፈለግሽው?
እየተሳደብሽ እንዳይሆን።
ዝም በይ። ምንም መልስ የለሽም አንቺ መልስ የለሽም በጭራሽ፣ አፍ እንኳ የለሽም። ወላሂ አስተግፊሩላህ ብለሽ በፊት ነበር የምትመለሽ። ሀታ እንኳን እና እናት ልጅ ለራሱ ወልደሽ ለምታመጪው እና ልጅ ሞተብኝ ብለሽ የምትናገሪ ሰው አይደለሽም ነበር። ወላሂ እውነቴን ነው። አሁን ግን እንዴት እንዳሳፈርሽኝ የመጨረሻ ጊዜ በጣም በጣም አፍሬብሻለሁ። ወላሂ እንደዚህ ረክሰናል እንዴ ብዬ ራሴን በራሴ ወላሂ ሀቢባ ብዙ ቀን አልቅሻለሁ። ይህንን ስሰማ ብዙ ቀን አልቅሻለሁ። መጀመሪያ ግን ታማ ነው ብዬ በህመሟ ምክንያት ብዙ በቃ ያኔ እዚህ ታክማ እንዴት ነው፣ እዚህ እንደዚህ ሆኖ እንዴት ነው እያልኩ በጣም አስቤ ነበር። አሁን ግን ወላሂ አሁን ግን መጨረሻ ያስጠላችኝ ምንድን ነው በቃ በውሸት ያን ያህል ልጅ ታዩ ትወልደዋለች፣ የእሷ ስለሆነ ታዩ ትግደለው። እናት በማይጨከነው እናት በእናቴ አልጨክንም። በእናቴ ምንም ቢሆን
ልጅማ ስላልወለደች የልጅን ጣዕም አታውቅም። ለዛ ነው ገና ስላልወለደች የልጅን ውድነት ስለማታውቅ ነው ልጇን የገደለችው። ገና ያልተወለደውን ልጅ የገደለችው።
ታውቅ ነበረ። ያኔ ወልዳ ብትቀምሰው ኖሮ ታውቀው ነበረ። ግን ስላልወለደች ችግር የለውም፣ ይሄ የራሷ ስለሆነ ችግር የለውም። ግን እናቷን በምንም ታምር ቢሆን፣ እናቴን በምንም ታምር ቢሆን ልንገርሽ፣ ምንም ቢሆን አልተካባትም። ገባሽ አይደለ? ሀታ እንዲሁ እኔ እንጃ አስተፍርላህ ወላሂ እኔ የምለው ነው ያጣው የምለው ማለት ነው። እንዴ ጭራሽ እንደዚህ ይህን ያህል ረክሳለች። ወላሂ ብዙ ቀን አስገቡኝ ብዬ ስላላያችሁ ብዙ ቀን ለምኛለሁ። ግን በጣም አሁን አሁን ላይ አስጠልተሽኛል። ወላሂ መጨረሻ ጊዜ ልንገርሽ፣ እኔ እንጃ።
ግን ይኸውልሽ መንገር አለብሽ ለቤተሰብ፣ ካለበለዚያ እቺ ልጅ አትማርም፣ መቀጣት አለባት።
ለቤተሰብ፣ ለባለቤትሽ፣ ለአጎቷ፣ ለእናትየው፣ ለወንድሟ የመንገር ኃላፊነት አለብሽ። ካለበለዛ እኛ በራሳችን መንገድ እንነግራቸዋለን። Already address ኣቸው ሁሉ ነገራቸው ስላለን ለቤተሰብ መንገር አለብሽ። ካለበለዛ እቺ ልጅ ዛሬ ቲክቶክ ላይ ነው፣ ነገ ወደ ፌስቡክ፣ ወደ ሌላ application እንደገና ፎቶ ቀይራ እንደገና ስም ቀይራ ተመልሳ መሰማራቱ አይቀርም። ስለዚህ ይህን የማሳወቅ ኃላፊነት አለብሽ።
ችግር የለውም። ያንን አስተላልፋለሁ እንደምንም ብዬ ይሄንን የተቀረጸውን ሁላ ቪዲዮ እንዲሄድ አደርጋለሁ። ችግር የለውም። አዲስ አበባ ሄደ እዛም ሄደ እንደሚደርሳቸው እርግጠኛ ነኝ። ግን ከዛም በፊት እኔ እንጃ ወላሂ የምለው ነው ያጣሁኝ። እኔ እንጃ ጭራሽ የዚህን ታክል ያኔ ብዙ ቦታ አየሁኝ አየሁኝ። አሁን ግን እኔ እንጃ በጣም ሰለቸችኝ።
እኔ ነገ ፎቶዋን ለጥፌ፣ ይኸውልሽ፣ እኔ ነገ ፎቶዋን ለጥፌ ምን ብዬ ቪዲዮ ሰራለሁ? እዚህ ጋር በፎቶ የምትመለከቷት እህታችን ስሟ የፓስፖርት ስሟ ሩቅያ ትባላለች። ቤተሰቦቿ እንደዚህ እንደዚህ አድራሻቸው በህይወት እያሉ ሞተዋል። በአንድ ቀን በአየር ቤታችን ተደብድቦ አመድ ሆኑ ሙሉ ቤተሰቦቼ፣ አጎቴ፣ ሁሉ ነገሬ፣ ባሌ፣ ልጄ ብላ ነግራን አስራ ምናምን ሺህ ሰው live ላይ ቁጭ ብለን አልቅሰን ገንዘብ ልናሰባስብላት ነበር። ግን የሰፈሯ ልጆች መጥተው እውነታውን በማውጣታቸው በመናገራቸው እሱንም አላምንም ብላ 2 ቀን ስትከራከር 3 ቀን ቆይታ የአጎቷ ሚስት በመምጣቷ ብዬ screen record ኡን ከ live ላይ download አድርጌ ሁሉ ነገር ከማስረጃ ጋር ቪዲዮ ሰርቼ ለህዝቡ አሳውቃለሁ። ይህን እና
ሀቡዬ፣ እዚህ ጋር አንድ ጥያቄ ልጠይቅሽ። በዛ ሰሞን የለቀቅሽው ቪዲዮ አለ ሀቡዬ፣ ባላ በኑኑ ይዤሻል፣ ፎቶ እንዳትለጥፉት እንግዲህ በኋላ ወላሂ ነው የምላችሁ። በዱንያም ባሄራም ሁላችሁንም አለቅም።
ፎቶሽ እንዳይለጠፍ የምትፈልጊ ከሆነ በስነ ስርዓት እኔ በይ፣ እኔ ብለሽ
ይቅርታ ጠየቅኩ። ከዚህ የበለጠ ምን አድርጌ ልጠይቅ? ምን አድርጌ ልጠይቅ?
እንዴ የምትይው
ምን አድርጌ ልጠይቅ? ምንድን ነው የምታስጨንቁኝ? ምንድን ነው በዛ በዛ የምትሉኝ? ሀላስ ይቅርታ ጠየቅኩ አይደል?
እንደዛ ከሆነ ፎቶሽን ለጥፌ ቪዲዮ ሰራለሁ። ቪዲዮ ስሰራ ሁላችሁም share፣ duet፣ repost ታደርጋላችሁ። እንደዛ ከሆነ ፎቶ አዳምጪኝና ትደግሚዋለሽ የምለውን mute አድርጊ የምትይው እኔ ሩቅያ ቤተሰቦቼ በቁማቸው ስለቀበርኳቸው በህይወት እያሉ ሞተዋል ብዬ ስላስወራሁባቸው ህዝቡን አብሮኝ ያለቀሰን ህዝብ ይቅርታ ጠይቃለሁ ነው የምትይው። በስነ ስርዓት ጥፋትሽን አምነሽ፣ ካለበለዛ ግን እኔ ቪዲዮ ሰራለሁ ፎቶሽን ለጥፌ አለቀ። ይሄን የመጨረሻው ቃሌ።
አቦ ቪዲዮ ትውጣ፣ ቪዲዮ ትውጣ። ኢቃም ስላለበሰኝ ቪዲዮ መውጣት አለ።
እዚህ ጋር ህዝብ ብዙ ህዝብ አለ። ይቅርታ እጠይቃለሁ።
ቪዲዮሽን አብሪ።
ሰው ነኝ፣ ተሳስቻለሁ፣ ይቅርታ እጠይቃለሁ ማለት ነው። ሁላችሁም ይቅርታ እጠይቃለሁ ባላስብ ይቅርታ።
አይሰማሽም?
ከእንግዲህ በኋላ ግን ማለት ነው ፎቶዬን እየለጠፋችሁ ለምትሰሩ ልጆች በአላህ ይዣችኋለሁ። ሀቡዬም በኑኑ ይዤሻለሁ። በቃ ይሄን ያለው ነገር።
በአላህ አትበይ፣ እሺ? በአላህ በአላህ አትበይ። እሺ?
ቪዲዮ አብሪና ይቅርታ ጠይቂ።
የነቢ ስም ያንቺ
ቪዲዮ የለኝም። እንትን ነው ኢቃቢስት ነው፣ ኢቃብ ለብሼ okay። ሰውዬው ደግሞ አለ ፊት ለፊት።
አሁን ችግር ሰውየው ይኑር እንነግረዋለን። የሰውየው address አለን እኮ ይኸውልሽ፣ ቪዲዮ አብርተሽ ኒቃሚስት ብትሆኚ ከነ ኒቃምሽ ቪዲዮ አብርተሽ እኔ ሩቅያ ቤተሰቦቼን በቁማቸው ስለቀበርኳቸው በህይወት እያሉ ሞተዋል ብዬ ሚዲያ ላይ ወጥቼ ስላስወራሁኝ ይቅርታ እጠይቃለሁ። አብሮኝ ያለቀሰን ህዝብ
አልወጣም፣ ቪዲዮ አልወጣም፣ ቪዲዮ አልወጣም። ይቅርታ እጠይቃለሁ።
ቪዲዮ ካልወጣሽ እኔ ፎቶሽን ለጥፌ ቪዲዮ ሰራለሁ።
ስሪ ስሪ።
ተሰምታችኋል። ፎቶ በህግም ትጠየቃለሽ።
እሰራበታለሁ ቪዲዮ እኔ ራሴ።
በእናትሽ ባላህ ስም እያያዝኩሽ በልጆች እያያዝኩሽ ታሰረ ችግር የለብኝም። ስሪ። እኔ ህዝቡን ይቅርታ ጠይቄያለሁ። ህዝቡን ይቅርታ እህት ወንድሞቼ ወዳችኋለሁ፣ አከብራችኋለሁ። ይቅርታ
ያልኩሽም በይ ቪዲዮ አብርተሽ በስነ ስርዓት ጠይቂ። ስትጠይቂ በስነ ስርዓት ይኸው ነቅላ ወጥታለች። ፎቶዋን ለጥፌ ነገ እሰራለሁኝ። የትም ቦታ ገብታ እንዳታጭበረብር። ኒቃሚስት ነኝ ብላ አውቃ ፊቷን፣ የእውነት ኒቃሚስት አይደለችም። ኒቃሚስት ነኝ እያለች ፊቷን ሸፍና ነው የምትነግደው።
ላይ ብንወጣ ውጭ ላይ ኒቃሚስት አይደለችም፣ ለሚዲያ ብቻ ነው የምትሸፈነው። ወላሂን እኔ ብዙ ጊዜ ጠይቄያታለሁ።
ይኸው
ለምን ለሚዲያ ትሸፈናለች? ሱሪ ነው የምለብሰው።
ችግር የለውም። ያኔ እንግዲህ ሁሉም ነገር ደርሷል። ያኔ የሰማሁትንም ሰምቻለሁ። የደረሰኝን ቪዲዮ አለ። ያንን እያወረድኩኝ እንደሚደርስ እርግጠኛ ነኝ። እልከዋለሁ። ችግር የለውም። ግን እንደምንም ብሎ እናቷ ላይ እና ወንድሟ ላይ፣ ትልቅ ወንድሟ ላይ ሰይድ ላይ እንዲደርስ ነው የምፈልግ። ከሱ ከትንሹ ትልቁ ስለሆነ እንትን ሰይድ ላይ እንዲደርስ ነው የማደርግ።
አዎ ለወንድሟ ላኪ፣ ላጎትሽ አልኩኝ፣ ለባለቤትሽ ላጎቷ ማለት ነው። ቪዲዮ ላኪ፣ ለወንድምሽ ለወንድሟ ላኪ፣ ለእናቷ ማወቅ አለባቸው። ቤተሰቦቿ ማወቅ አለባቸው። ልጃቸው የምታደርገውን ነገር መቀጣት አለባቸው።
በዚህ አጋጣሚ location የምትፈልጉ ካላችሁ location በውስጥ ከሀቢባ፣ ያው ሀቢባ ሪም እና የሚመለከተው አካል ሶስት ሰው ወይ ናዲያ ከጠየቀችኝ ወይ ሀቢባ ከጠየቀችኝ ወይ ሪም ከጠየቀችኝ ከሶስታችሁ ለአንዳችሁ ብቻ ነው የምሰጠው። Location ለማንም አልሰጥም። Compound ኡን አውቀዋለሁ። የ compound ኡ security እዛው ላይ ጎግል ሲደረግ ይወጣል። እዛ ጋር ተደውሎ ሰውየውንም ማግኘት ይቻላል። ስለዚህ ይሄ ሁሉ ከሚሆን ግን ነይና ቪዲዮ ላይ ይቅርታ ጠይቂ፣ የገደልሽውን ወንድምሽን sorry በይ። ለአንቺም መግቢያሽ ነው፣ ገብቶሻል። ለአንቺም ቢሆን አሁን እኮ እየረዱሽ ነው፣ ገብቶሻል። ስለዚህ ይቅርታ ብትጠይቂ ጥሩ ነው። አሁን ዘሎ መውጣቱ ከሰው ጋር ምን አያቀራርብሽም። ነገም ቢሆን ታፍሪበታለሽ። አሁን ግን መተሽ ብትጠይቂ፣ ሁሉንም ይቅርታ ብትጠይቂ፣ እነሱ እና ሀቢባ ሁሉንም እንደረዱ ሁሌም እንደደረቁ ነው የሚውሉት። ነገር ግን እዛ ጋር የገደልሻቸው በአካል የገደልሻቸው ቤተሰቦችሽ አሉ። ያን ማለት አንቺ በተግባር ቢሞቱልሽ፣ በዚህ አጋጣሚ በተግባር ሞተውልሽ ቢሆን ኖሮ ደስተኛ ነበርሽ። ግን ይህን ያክል ጭካኔ ጥሩ አይደለም።
ልትለምንባቸው
አዎ፣ በዚህ አጋጣሚ በጦርነቱ ባለው ሰላማዊ አንጻር ቢሞቱ ኖሮ በጣም ደስተኛ ናት ማለት ነው። ምክንያቱም እኔ ወንድሜ ሳውዲ ሄዶ እንደዚህ ነው የሆነብኝ ስትለኝ እኔ ከምሬ እንደ ሴት ነው ያለቀስኩት ማለት ነው። ስለዚህ ይሄን አሁን አንቺ ከስር ሆነሽ እየሰማሽ ነው። አሁን እኔ እዛው አካባቢ ነው ያለሁት። የሚገርምሽ ለስራ ወጥቼ እዛው አካባቢ ነው ያለሁት። እዛው ላይ እንዳትሄጂ ወይም እዛው ላይ ሰውየውን ከፈለግሽ ሰውየውን እዛው ላይ ቪዲዮ ላይ ገብቶ ሀቢባ እንድጠይቀው ማድረግ እችላለሁ። አስፈላጊ ስላልሆነ ነው እንጂ። ስለዚህ አሁንም ቢሆን ቪዲዮ ላይ ውጭና ይቅርታ ጠይቂ። አጎትሽን ብቻ አይደለም እችን ሚስቱን ነው የገደልሻት። ገብቶሻል? ቤተሰቦቹን ሙሉ ነው የገደልሽው። ሰው ባለበት ነው የገደልሽው። በስማችን ነው የነገድሽው። ስራችንን ትተን እኛ መጀመሪያ ከአንቺ ጋር ተንገላተናል። እነሱ አሁን ነው የሰሙት። ያንም አልበቃሽ ብሎ ቪዲዮ አድርጌ ነገ እንኳን ስሜ እንዳይጠፋ ያንን ሁሉ ገንዘብ እንኳን ሰጥቼሽ ያንም አልበቃ ብሎሽ ሕክምና ወስጄሽ ያን ሁሉ በሲዲ የተደገፈ በመረጃ የተደገፈ እንትን እንኳን ሰጥቼ ያን እንኳን አልበቃ ብሎሽ ነው ድጋሜ በሀቢባ ቤት መተሽ እንትን ያደረግሽው። ሀቢባ ቤት ደግሞ እንደዛ አይነት ነገር የለም።
ፈጣሪ ተዋረጂ ሲላት፣ ፈጣሪ ተዋረጂ ሲላት
ማንም ቢሆን በሀቅና በሀቅ ነው። ሞጣን እኮ በሰው አናግረሽ ገብተሽ ሞጣ እንዳስወረደሽ መረጃው አለኝ። አንተን ሲስቡ guest ላይ አንተን እንዳሳከምከኝ እንድትናገር ስትኝ ያንን አላደርግም። የሆድ ድርቀት ነው ያለብሽ። የሆድ ድርቀት ደግሞ ዘይት ነገር ተጠቀሚ፣ ፈሳሽ ነገሮችን ተጠቀሚ፣ በዛ ትድኛለሽ። ያለሽ ገንዘብ ይሄ ነው ብዬ ቪዲዮ ሳደርግሽ እንኳን እምቢ እያልሽኝ በስንት መከራ ነው ቪዲዮ አድርጌሽ መቅደስ የምትባል ልጅ ጓደኛሽ የኢጃዛ ቤት ልጅ እሷንም ይዘሽ ነይ ብዬ ብቻሽን እንዳልሰጥሽ ቪዲዮ ላይ አድርጌ ነው የሰጠውሽ። ስለዚህ አሁንም ቢሆን ምንም ይሄ 20 ምናምን ሺህ ሰው ቁጭ ባለበት ረግጦ መውጣት ማለት ማንም ቢሆን ማንም ቢፈናጠር ቢዘል ከልኩ አያልፍም። ስለዚህ አሁንም ቢሆን ነይና ይቅርታ ጠይቂ ነው የምልሽ። ከዛ ውጭ ካለፈ ግን አሁን የትም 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 አቡዳቢም በይው የትም ዩናይትድ አረብ ኤምሬት ዩናይትድ አረብ ኤምሬት ነው። ማንም ቢሆን ሰላም ሲኖረው ነው መኖር የሚቻለው እዚህ ሀገር ላይ። ስለዚህ ይቅርታ ጠይቂ አሁንም ነይና፣ ይሄ ጥሪዬ ነው። Thank you ባቡ።
አሁንም ቪዲዮ አብርታ መታ
የምለው በአንተ ነው እንዴ?
አቡዬ አቡ
መታ ቪዲዮ አብርታ ይቅርታ ካልጠየቀች እኔ ቪዲዮ ሰራባታለሁ። ከዛ በህግ ትጠየቃለች። ይሄ በህግ የሚያስጠይቅ ጉዳይ ነው፣ ወንጀል ነው። መናገር የሚፈልግ ሰው አለ? ሪምዬ እያወራሽ ነበር።
አይ እኔ በቃ እናትየዋን ሳያቸው ራሱ ኑረዲን ይሙት አቡዬን ባይን የመጣው ወላሂ ማለት ትልቅ ሰው ናቸው ነው የክፍለ ሀገር ሰው ናቸው።
ከባድ ናት።
ለእነሱ ካላዘንክ
በጣም ከባድ ናት። በጣም 3 ቀን ሙሉ by the way simply ን የቆጠረችው በቃ እሺ ቤተሰቦቼ የውላችሁ እንዲህ ነው ያለችው። በቃ እሺ ቤተሰቦቼ በህይወት አሉ፣ ይቅርታ ህዝቡን ይቅርታ ጠይቃል። Simply ሙሉ ለሙሉ የገደለቻቸውን ቤተሰብ ያጎቷ ሚስት መታ ቪዲዮ አብርታ ያጎቷ ሚስት ፊቷን ስታይ ደንግጣ በቃ እሺ ቤተሰቦቼ በህይወት አሉ፣ እችን ታህል አልተሰማትም። እኛ ያ ሁሉ ስቅስቅ ብለን ያለቀስ ነው። እኔ ፎቶ አለጠፍ ቪዲዮ ሰራ። ኒቃሚስት አይደለችም። በኒቃም ስም የሚነግዱ ሰዎች እንደውም በዚህ አጋጣሚ ይጋለጣሉ። ኒቃሚስት አይደለችም። ሱሪዋን ጥላ እየሄደች ይኸው ይክሩ ብላለች። ሱሪዋን ለብሳ እየሄደች ግን አውቃ ለሚዲያ ለመለመን ሲሆን ለመዋሸት ሲሆን ኒቃሚስት ነኝ ትላለች። ይሄ ሌላውን ኒቃሚስት እንደውም ማሰደብ ነው የእሷ። ስለዚህ መጋለጥ አለባት። እኔ ፎቶ አለጥፌ ቪዲዮ ሰራለሁ ነገ። እናንተ share repost አድርጋችሁ ሌባን አጋልጡ፣ ሌባን አጭበርባሪን አጋልጡ።
በህግም አሁን መታ ይቅርታ የምጠይቅ ከሆነ ትጠይቅ። አሁን እሷም ስለተገኘች የወንድሟ ሚስት
በእሷ ምክንያት ኒቃም ለባሾች ሁላ እንዲረክሱ አልፈልግም። ግን በእሷ ምክንያት ብዙ ኒቃም የሚወዱ አሉ፣ ብዙ ክብራቸውን የሚጠብቁ አሉ። ግን በእሷ
ታዲያ እና ለእነሱ እኮ እንደውም እኮ ለእነሱ በኒቃም የሚሸቅል ሰው ሲዋረድ እኮ ለእነሱ ክብር ነው። ገባሽ? ለእነሱ ክብር ነው። እሷ በኒቃም እየሸቀለች ነበረ። ኒቃሚስት ነኝ እያለች ሱሪዋን ለብሳ በየኢጃዛ ቤቱ እየሄደች መታለች።
ደግሞ የሆነች ሴት ናት ብር ያዋጣች፣ አልቅሳ ያዋጣችላት ልጅ ነበር። እኔ እዚህ ጋር አለች መሰለኝ ኤክሩ።
የተጎዳሁት እኔ ነኝ፣ ያለቀስኩት እኔ ነኝ አላለችም? እኛ እንደዛ አልቅሰን ምን አልሽኝ ማሬ?
እሷ በውስጥ ስለሆነች አትታይም። ልታለቅስም ልትስቅም ትችላለች።
እየሳቀች mood እየያዘች ነው እንጂ ያልሞቱ ቤተሰቦቻቸውን ባልሽን እኮ ገላዋለች እኮ፣ አጎቷ ባልሽ አይደል? የአጎቷ ሚስት አይደለሽ? ያንቺን ባል እኮ ገላልሻለች፣ ሞቷል ብላለች እኮ፣ አብሮ ቤት ውስጥ ጋይቶ ሞቷል እኮ አለች። አልሐምዱሊላህ ባልሽ በህይወት መኖሩ። እንዴ አሟርታ ቤተሰቦቿ ላይ ታሟርታለች። እንዴ ምንስ ለምን አይቀርም? ለቲክቶክ ብር ተብሎ
የሞተ ሰው የለም። በእርግጥ አንድ ሰው ሞቶባታል እንጂ በጭራሽ ያም አጎቷ ነው። እኛ ጋር ደግሞ አንድ ረብሻ የሚባል ነገር የለም። እኛ ጋር ማለት ነው። አልሐምዱሊላህ ይሄ ሁላ ረብሻ ሲነሳ እኛ ሀገር ላይ አንድ ቀን ረብሻ ተነስቶ አያውቅም። አንድ ቀን። እና ኢንሻአላህ ሁሉንም የሀገሩንም ያኔ ሁሉንም ሰላም ያድርገው። እኛ ሀገር ግን አንድ ቀን ረብሻ አልተነሳም። በዚህ ያኔ በዚህ ልነግድ ብላ እሷ ማሰቧ ለራሱ በጣም ገርሞኛል። ወላሂ።
የዛሬ 6 ወር ነገደች እኮ ማሪ፣ አልሰማሽም? የዛሬ 6 ወር ነገደች። Okay፣ ግን ትንሽ ቤት ስለሆነ እነሱ ቤታቸው
በውስጥ ጠይቂያት። እኔ ለ security ው ልደውል ነኝ። እኔ ከነሳሎኑ ከነንትኑ ያሉበትን building አውቀዋለሁ። ለ security ደውዬ አውርዶ እንዳገናኘን ላደርገው ነኝ። ያለበለዛ በትህትና ጠይቂያት፣ እዛው ላይ በስልኳ ጠይቂያት።
ይሰማል።
እኔ እኮ አትመልስልኝም። እኔ በቴሌግራም ነይ ብዬ ልመክራት ልቆጣት ነይ ብዬ ነበር። ወላሂ አትመልስልኝም። ስለ እኔ እንትን አትበሉ። እኔ ብመክራት ደስ ይለኝ ነበር።
ትመጣለች። አታስቢ፣ ሀቢባ ስታወራት በፊት እንደምትመጣው።
ይቅርታ ጠይቂ እንጂ እኮ ምንም አድርግ ያልተባልሽም አልኳትኝ። ያንን ለምላት ምላሽ ደግሞ ትክክለኛ መልስ አይደለም የምትሰጠው። አቡዳቢ እዛው ያለው መስሎ ነው፣ የትም አታገኘኝም አታገኙኝም ነው የምትለው። ስለዚህ የማግኘት ያለማግኘት ጉዳይ አይደለም። ህሊናሽ እንዲረጋጋልሽ ሰላም እንድትሆኚ ህዝቡን ይቅርታ ጠይቂ ነው። እኔ አሁንም ቢሆን እንጂ
ቁጥሯን ንገረኝ ወንድሜ፣ ቁጥሯን ንገረኝ፣ ቁጥሯን ንገረኝ።
ልላክልሽ በውስጥ።
አረ ንገረኝ። እዚህ የእሷን ቁጥር ደግሞ ማን አንስቶ ይደውልባታል?
እንትን ላይ አለ። አይ ቆይ እኔ ይላክልሽ በውስጥ፣ public ላይ አለ አለች እኮ ደግሞ profile ኤ ላይ ስላለ ነው። ይኸውልሽ መጀመሪያ የሰፈሯ ልጆች ሲመጡ ኧረ እኔ አላውቃቸውም እነዚህ የትም አላውቃቸውም።
በቴሌግራም ላክልኝ። እሺ፣ ከላክ
ቁጥርሽ እንዴት ኖራቸው እላታለሁ። እንትን profile ኤ ላይ አለ ቁጥሬ። ለዛ ነው ሁሉም ሄደው ግር ብሎ profile ሏ ላይ አይተው ቁጥሯ እንደሌለ አወቁና አቦ ውሸቷን ነው ቁጥሯ profile ሏ ላይ የለም አሉ።
በቴሌግራም ላክልኝ። እሺ ወንድሜ።
ልኬልሻለሁ። እሺ ዋትሳፕ ላይ ነው ምን ላይ?
ዋትሳፕ ላይ ተወቃ። ዋትሳፕ ላይ ከላኩ ችግር የለውም።
እሺ።
ቤተሰቦች እሺ ያሉ እሱንም 2 ቀን ሙሉ ለፍተን ለፍተን ቀኑ ሙሉ ላይ የአጎቷ ሚስት ተገኝታ የአጎቷ ሚስት መታ ቪዲዮ ስታበራ የአጎቷ ሚስት ፊት ስታይ ነው ደንግጣ ያመነችው እንጂ የአጎቷ ሚስት ባትመጣ አታምንም ነበር።
በቃ አሁን ሀቡዬ ትመጫለሽ አትመጪም?
አይታችኋል።
በያት። አልመጣም አለቻ። በቃ ቅልቦችን
ከዚህ በኋላ ቅልቦችን ጥሩልኝ። Invite አድርጋው ነበር፣ ኔትወርኩ ነው መሰለኝ። ቅልቦች ይግባና ወደ በቃ በህግ ነው የምንሄድበት። አለቀ፣ ጨርሰናል። በህግ ነው የምንሄድበት። ከዛ አንድ ሰው ከዚህ በኋላ እየወጣ የሌለውን አንዴ አባቴ ኩላሊቱ fail አድርጎ ይላሉ። እንደው የእስከ ዛሬዎቹ እንደው ይማሩን። እስከ ዛሬ ዋሽተው እርዳታ ብር ያሰባሰቡ ሰዎች ቤተሰቦቻቸውን እንደሷ ገለው አይደለም። አባቴ ኩላሊቱ fail አረገ፣ እናቴ ካንሰር ያዛት፣ የሆነ ነገር እያሉ ፈጥረው የውሸት የሌለ በሽታ ፈጥረው እንጂ ሙሉ ቤተሰቦቻቸውን አመድ አድርገው አይደለም። እሷ እኮ ሙሉ ቤተሰቦቿን አመድ ነው ያደረገቻቸው። አመድ።